عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله። እሺ፣ ዛሬ የምንመለከተው የሒስኑል ሙስሊም ኪታብ ደርሳችን ነው የምንቀጥለው። እሺ፣ የምንነሳበት ርዕስ ዱዓኡ መን አሳበሁ ሸኩን ፊል ኢማን እሱ ላይ ነን አይደል? በኢማኑ ላይ ሸክ የገባበት ሰው፣ ጥርጣሬ የገጠመው ሰው የሚያደርገውን ዱዓ የሚመለከት ነው። የመጀመሪያ የስተዒዙ ቢላህ፣ በአላህ ይጠበቃል። አዑዙ ቢላህ ሚነ ሸይጣን ረጂም በማለት ከሸይጣን ጉትጎታና ተንኮል በአላህ ይጠበቃል። ሁለተኛ የንተሂ ይታቀባል፣ ያቆማል። አማ ሸከ ፊህ ከጠረጠረበት ነገር፣ ጥርጣሬ ከገባበት ነገር ራሱን ያቅባል። ሐሳብ ሐሳብን እየመዘዘ አብሮ መፍሰስ ሳይሆን ራሱን ትኩረቱን ወደ ሌላ ማድረግ። አእምሮ ነፃ ሲሆን በተለያዩ ነገሮች ይጠመዳል። ዝም ብሎ off ሆኖ አይቀመጥም። የሆነ ነገር ማሰቡ አይቀርም። በሆነ ምክንያት ተሳስቦ እንዲህ አይነት ክፉ የሆነ ነገር ላይ የወደቀ፣ ወስዋስ ላይ ሸክ ላይ የደረሰ ሰው ቶሎ ራሱን ከዛ ማዞር ይኖርበታል። በሌላ ነገር አእምሮውን መጥመድ ይኖርበታል። በሌላ በዒባዳ ሊሆን ይችላል፣ ወይም ዱንያዊ በሆኑ ስራዎችም ሊሆን ይችላል። ራሱን መጥመድ። ወስዋስ ማለት ልክ እንደ ውሻ ነው። ውሻ ትኩረት ከሰጣችሁት ጩኸቱን ይቀጥላል። ብትወረውሩበት፣ ድንጋይ ብትወረውሩበት ጩኸትን አያቆምም፣ ይቀጥላል። ብትቆጡትም ይጮሃል። ወስዋስም እንደዛ ነው። ካተኮራችሁበት እየተከታተለ ነው የሚቀጥለው። ስለዚህ ችላ ብሎ ዞር ማለት፣ ራስን የትኩረትን አቅጣጫ በሌላ ጉዳይ ተጠምዶ ምን ማድረግ ማዞር ያስፈልጋል ማለት ነው። ስለዚህ የንተሂ ዐማ ሸከ ፊህ ከተጠራጠረበት ነገር፣ ሸክ ውስጥ ከገባበት ነገር ራሱን ማቀብ። ይሄ ድንገት ብቅ ብሎ ስለሚጠፉ ወስዋሶች፣ ጥርጣሬዎች፣ ብን ብን ስለሚሉ ስሜቶች እንጂ ስር የሰደደ ነገር ካለው ይሄ በእውቀት የሚገፈፍ ነው። ስሩ መነቀል አለበት። ይሄ ደግሞ የሚሆነው አዋቂዎችን በመጠየቅ፣ ቀድርን በማወቅ። ቀድርን ማወቅ ስል ምንድነው? አንዳንዱ ዩኒቨርሲቲ ይገባና ገና ሁለተኛ ዓመት የፍልስፍና ተማሪ ደርሶ ሁሉ ነገሮችን ይጠረጥራል። ከሱ የበለጠ እኮ ስንትና ስንት የተማሩ ሰዎች ኢማን ላይ ነው ያሉት። እሱ ያወቀ ይመስለዋል። አቅምን ማወቅ ያስፈልጋል። እኔ ማን ነኝ ማለት ነው። እኔ ይህን ጥያቄ መጣብኝ አእምሮዬ ላይ። ከኔ የበለጠ ከዚህ እውቀት አልፈው የገፉ ብዙ ሰዎች አሉ እኮ እንደኔ አይነት ሸክ ውስጥ ያልገቡ፣ እንደኔ አይነት ይሄ ሸክ ወደ ጥፋት ያልወሰዳቸው። ስለዚህ ይሄ ሸይጣናዊ ጉትጎታ ወጥመድ ውስጥ እየከተተኝ ነው በሚል አቅምን አውቆ መቆም ያስፈልጋል ማለት ነው። ሌሎችን መመልከት ወይም ደግሞ የሚችል ከሆነ አዋቂዎችን ማለት ለጉዳዩ ቅርበት ያላቸውን ማለት ነው። ዓሊም ሁሉ ማስረዳት ይችላል አይባልም። አጠቃላይ ዕልም ኖሮት በሆኑ ውስን ጉዳዮች ላይ ግን አጥጋቢ ነገር የሌላቸው ብዙ ሰዎች አሉ። ብዙ ሰዎች አሉ። እኛ ስማቸውን አጠቃላይ ዕልማቸውን አስበን ተማምነንባቸው ከዛ ሰፈር ላይ የሆነ ሹብሃ እየመዘዘ የበጠበጠን ሰው ጋር ስናገናኛቸው ድንብርብር አድርጓቸው እንዴ ይሄ ልጅ በጣም ዕልም አለው ማለት ነው፣ ይሄ ሰውዬ እኔ እንደምገምታቸው አይደሉም ማለት ነው፣ ጉዳዩ ይሄን ያክል ከባድ ነው ማለት ነው። ሌላ አደጋ ውስጥ ልንወድቅ እንችላለን። አንዳንዴ ነገሮች በዚህ መልኩ እንትን አይሉም፣ የሚቋጩ አይደሉም። ስንት ጀማሪ የሆነ ትልልቅ ዑለማዎች አሳምረው የማያቀርቡትን አሳምሮ የሚያውቅ ይኖራል። ጀማሪ ነው እዛች ነገር ላይ እንጂ ሌላ የለውም። ተክፊር አንጃ ውስጥ የገባ ሰው ጧት ማታ ዑዝር ቢልጃህል ነው የሚያጠናው። ጧት ማታ ስለ ጣሃራ ያሳስበው፣ ስለምን ያሳስበው፣ ዝም ብሎ መሰረታዊ ነገር ገረፍ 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 ነው። ሌላ ቦታ ላይ ካለችው ምናልባት የለውም ሌላ አካባቢ ላይ። ይህን ጧት ማታ ሲያጠና ሲያቆላልፍ ቆይቷል። ዓሊሙ ይሄ ሹብሃ ላይ ቅርበት ከሌላቸው ሙስሊሞችን ማክፈር ጥሩ አይደለም፣ አደጋ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል፣ እኔ መቼ ሙስሊም አከፈርኩ ይላል።
ይሄ ሽርክ ነው። ሽርክ አያከፍርም እንዴ? ከእስላም የሚያስወጣ አይደለም እንዴ? እኔ ምሳሌ ነው የማነሳላችሁ። ማለት የፈለኩት ምንድነው፣ አንዳንዴ ዕልምየን ግምት የምንሰጣቸው ሆነው ለተነሱ የሆኑ የሹብሃ ገመዶች፣ የሹብሃ ፈተናዎች አጥጋቢ ነገር ግን ላይሰጡ ይችላሉ። ስለዚህ ለፊትናው ቀረብ ያለ ነው ወይ የምጠይቀው ሰውዬ የሚለው ማስተዋል ያስፈልጋል። ማንን ነው የምንጠይቀው? ለዚህ ፊትና ተጋላጭነት አለ ወይ? ቀድሞ ያውቀዋል ወይ? ትኩረት ሰጥቶታል ወይ? ጥንቁቅ ከሆነ አይ ከኔ ይልቅ እከሌ ይሻላችኋል ሊል ይችላል። ዕልምየን እሱ ተችሎ ራሱ ነገር ግን በመውዱዑ ላይ በጉዳዩ ላይ ሌላ የተሻለ ሰው ሊያመላክታቸው ይችላል። ትኩረት ካልሰጠው ዕልም ሰፊ ነው፣ ባህር ነው። ስንት ዓሊሞች ሆነው እኮ ቀላል የሚባሉ የተጅዊድ ህጎችን የማያውቁ ማአት ናቸው አይደል? ዕልም ባህር ነው። ስንት ዓሊሞች ትልልቅ ዓሊም ሆነው ስንትና ስንት ኪታብ የጻፉ ኪታባቸው ላይ የኢምላእ ስህተት ታገኙበታላችሁ። እኔ እኮ ሼክ ፈውዛን ዝም ብለው ናቸው እኮ ኪታባቸው ላይ እርሻ ላይ እኮ ስትገባ እንደዚህ ታገኛለህ እያለ የሚያወራ ሰው አለ። ከዛ ሚንበር ላይ ወጥቶ ኹጥባ ሲያነብ ይንገዳገዳል ራሱ የተጻፈ ለማንበብ። ይሄ ነገሮችን በልክ መመዘን አለመቻል ነው፣ አለማስተዋል ነው። ማንም ቢሆን አይጠፋውም የሆነ ነገር። ይሄ ከእውቀት ብቻ የተወሰነ አይደለም። ከእውቀት ውጭ ራሱ በስነ ምግባርም እንደዚሁ። በስነ ምግባር በትልቁ የገመታችሁት ሰው ያልጠበቃችሁት ነገር ሊኖረው ይችላል። ይሄ ሰው ልጅ ባህሪ ነው። ሰሃቦች እኮ እርስ በርስ ተገዳድለዋል አይደለ? ከዚህ በላይ ምን አለ? ታቢዒዎች እርስ በርስ ተገዳድለዋል አይደለ? ይሄ ከባድ ፈተና ነው። እከሌ ዓሊም በከሌ ላይ ተናገሩ፣ በጣም እንደነግጣለን። እርግጥም ያስደነግጥ ነው። ነገር ግን ነገሩን በልክ መያዝ ያስፈልጋል። ከሰውነት ተራ አይወጡም። ዞሮ ዞሮ ከሰውነት አጥር እስካልወጡ ሰዎች ላይ የሚንጸባረቁ ነገሮች ሊገጥሟቸው ይችላሉ። ሰዎች ላይ የሚገጥሙ ነገሮች ከንግግር ሊሆን ይችላል፣ ከጥፋት ሊሆን ይችላል። የተለያዩ ነገሮች ይገጥሟቸዋል። እውቀቱም ላይ እንደዚሁ ኪሳኢ በቁርአን ላይ የታወቁ ዓሊም ናቸው። ቲላዋ ላይ በዚህ ላይ ኪታቦችን ጽፈዋል። ኸሊፋው ሃሩን ረሺድ ጋር እየሰገድኩኝ ኢማም ሁኜ እያሰገድኩኝ ህፃን የማይስተው ስህተት ተሳሳትኩኝ አሉ። ለዓለኩም የርጅዑን የሚለውን ለዓለኩም ተርጅዑን ለዓለኩም ተርጅዒን ብዬ አነበብኩኝ አሉ። እንዲህ አይነት ስህተት የለም። እንዲህ አይነት የሆነ ግር የሚያሰኝም ነገር አይደለም። ግን በዚህ መልኩ ቀራሁኝ። ኸሊፋው ምንም አላለኝም አሉ። መጨረሻ ላይ እንግዲህ የሚያስደነግጥ ነገር አለው በሁለት መልኩ። አንደኛ ስህተቱ የሚጠበቅ አለመሆኑ፣ ሁለተኛ የሰውየው ደረጃ ዕልማቸው እዚህ ነው፣ ተኸስሳቸው specialize ያደረጉበት ነው፣ ኪታቦች የጻፉበት ነው። ከመሆኑም ጋር ኪሳኢ ለካ እንዲህ ነው አይደለም ያለው። ይሄ ነገር እንዲህ አይነት ቲላዋ አለ እንዴ? ምናልባት እሱ የማያውቀው ሌላ ቲላዋ ሌላ የመጣ ዘገባ ካለ ሲጠይቃቸው ምንድን ነው ያሉት? ለእያንዳንዱ ፈረስ የራሱ የሚደናቀፍበት አለው አልኩት አሉ። ስህተት ነው። አይ ይሄ ልክ ነህ አለኝ አሉ። የፈለኩት ልክ እንደዚሁ ወደ ነጥባችን እንመለስ፣ ወጣ እያልኩ ነው። ወስዋስ ጊዜያዊ የሆነው ዝም ብሎ እልፍ ብን ብሎ የሚያልፍ ነገር ሳይሆን ስር የሰደደ ሸክ የሚጥል ከኢዕቲቃድ ጋር የተያያዘ ሊሆን ይችላል፣ ወይ ፊርቃ ጋር የተያያዘ ሊሆን ይችላል፣ መስአላ ጋር የተያያዘ ሊሆን ይችላል። የሚያወዛውዝ ነገር፣ ስር የሰደደ ነገር፣ የሚበጠብጥ ነገር ካለ አንደኛ ራሳችንን አቅማችንን ማወቅ። ከኔ የበለጡ በዚህ ላይ ያጠኑ ሰዎች እኮ እንደኔ አይነት አደጋ ውስጥ አልወደቁም። ስለዚህ እኔ ያልተረዳሁት ቢኖር ነው ብሎ መቆም። ከዛ አዋቂ የሆኑ ለጉዳዩ የተሻለ ብስለት ነገሩን በልኩ ይዛሉ ብለን የምናስባቸውን ማናገር ያስፈልጋል ማለት ነው። ወደ ነጥቡ የንተሂ ዐማ ሸከ ፊህ ከተጠራጠረበት ነገር ይታቀባል። ከዛስ የቁሉ እንዲህም ይላል አመንቱ ቢላህ ወሩሱሊሂ በአላህ አመንኩኝ በመልእክተኞቹም እንደዚሁ ይበል። ነገሩን በዚህ ይዝጋው ማለት ነው። በዚህ መልኩ ሲያደርገው የሸይጣንን ወስዋስ ይዘጋዋልና። ስለዚህ ሸይጣን ሰዎችን ከዲን ለማስወጣት ይሄ ቢቀር ከእምነት ለማራቅ እምነታቸውን ለመጉዳት ጥንካሬያቸውን ለማዳከም ብዙ ነገር ይሰራል። ከመሆኑም ጋር ለጠነከረ ሰው ለቻለበት ሰው ኢነ ከይደ ሸይጣን ካነ ደዒፋ የሸይጣን ተንኮል ደካማ ነው ተብሏል። እንዴት ነው የሚደክመው? ለዛ ራሳችንን ማዘጋጀት ነው። ለዚያ ጉዳዩን የምናስተናግድበትን መንገድ ማየት ያስፈልጋል ማለት ነው። ሐታ ከፍ ያለ ነገር አንዳንዴ ቢመጣብን እንኳን ሰሐቦች በአንድ ወቅት ለነብዩ ሰለላሁ ዐለይሂ ወሰለም ምን ብለው ጠየቋቸው? የአላህ መልእክተኛ ሆይ፣ አንዳንዴ የሚመጣብን ክፉ ነገር ከምንናገረው እሱን ከምንናገረው ተቃጥለን ብንከስል ወይም ከሰማይ መሬት ብንፈጠፈጥ እንመርጣለን ከምላሳችን ከሚወጣ፣ ማለት በጣም ክፉ አደገኛ ከመሆኑ የተነሳ የሚመጣብን ወስዋስ አንዳንዴ ብለው ጠየቋቸው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አልሐምዱሊላህ አለዚ ረደ ከይደሁ ኢላ አልወስወሳ፣ የሸይጣንን ተንኮል ወደ ጉትጎታ የመለሰው ጌታ ምስጋና ይገባው አሉ። ጉትጎታ እንጂ ከዛ አልዘለለም። በሌላ ቦታ ደግሞ ذاك صريح الإيمان አሉ። ذاك صريح الإيمان ይሄ ግልጽ የሆነ ኢማን ነው አሉ። ኢማን ስላለ እኮ ነው በዚህ መልኩ የመጣ ሊጎተጉት የሚፈልገው፣ ብዥታ ሊፈጥር የሚፈልገው እንጂ የወደመው የጠፋው ቦታ ላይ እኮ ምንም አያደርግም። ሸይጣን እኮ እዛ አይሰራም ስራውን የሚሰራው ጠንካራ ያለው ጋር ነው። ለዚያም ነው ኢብኑ አባስ ረዲየላሁ ዐንሁ ይሁዶች በሶላታችን ውስጥ ሸይጣን አይወሰውሰንም ይላሉ አሏቸው። እውነታቸውን ነው። ሸይጣን ከጠፋ ልብ ውስጥ ምን ይሰራል አሉ። ጤነኛውን ለማበላሸት እንጂ የሚደክመው ከጠፋው ጋር ምን ይሰራል? ጨርሷል እኮ ስራውን እዛ። ስለዚህ ይሄም ራሱ ምንድነው የሚያመላክተው? ሰሪሕ አልኢማን ጠንካራ ኢማን ስላለ ነው። ፈርቶታል እኮ፣ ሰግቶታል እኮ። ይሄ ጉትጎታ በመምጣቱ ተጨንቆ እኮ ነው ከሰማይ ብፈጠፈጥ እመርጣለሁ እያለ ያለው። ስለዚህ ይሄ የሸይጣን ጉትጎታ በአላህ ፈቃድ መንገዶችን ተከትሎ መመለስ ነው። ማለት የሚመለሱበትን መንገዶች ተከትሎ መመለስ እንጂ ለሸይጣን ጉትጎታ አብሮ እስቲርሳል ማድረግ አብሮ መፍሰስ አያስፈልግም። ወኢማ የንዘገነከ ሚነ ሸይጣን ነዝጉን ፈስተዒዝ ቢላህ፣ ከሸይጣን የሆነ ጉትጎታ ቢጎተጉትህ በአላህ ተጠበቅ ነው የተባለው። ስለዚህ አዑዙ ቢላህ ሚነ ሸይጣን ረጂም። ቀጣዩ ደግሞ የቅረኡ ቀውለሁ ተዓላ፣ ከፍ ያለው አላህ እንዲህ ያለበትን ይቀራል። ሁወ الأول والآخر والظاهر والباطن وهو بكل شيء عليم፣ ይህንንም ይቀራል ማለት ነው። ሁወ الأول والآخر እርሱ የመጀመሪያ የመጨረሻ ነው። والظاهر والباطن የበላይ እንዲሁም የቀረበም ነው። وهو بكل شيء عليم እርሱ በሁሉ ነገር ላይ አዋቂ የሆነ ጌታ ነው። ስለዚህ አሁንም ሸይጣናዊ ጉትጎታ ሲገጥመን ከሚደረጉ ዚክሮች ውስጥ ዱዓዎች ውስጥ አንዱ ይሄ ይሆናል ማለት ነው። ዱዓኡ ቀዳኢ ደይን፣ ዕዳን ለመክፈል የሚቀራ ዱዓ፣ ዕዳ ጫና ሲያስቸግረን ሲከብደን የሚያስፈልጉ የዱዓ አይነቶች ማለት ነው። اللهم اكفني بحلالك عن حرامك وأغنني بفضلك عمن سواك። አላህ ሆይ اكفني بحلالك በሐላልህ አብቃቃኝ፣ عن حرامك ከሐራምህ። ዕዳ ለመክፈል ብሎ የሰው ልጅ ሐራም ነገር ውስጥ ሊወድቅ ይችላል። ዝሙት ላይ መውደቅ ሊገጥም ይችላል። ወለድ አራጣ ውስጥ መግባት ሊኖር ይችላል። ስርቆት፣ ዝርፊያ ውስጥ ሊገባ ይችላል። ማጭበርበር ውስጥ የሰው ፊት ከባድ ነው። የሰው ሐቅ ከባድ ነው። ስለዚህ ከዚህ ጫና ለመውጣት ወደ ሐራም እንዳንወድቅ ወደ አላህ መሸሽ ያስፈልጋል። اللهم اكفني بحلالك عن حرامك፣ አላህ ሆይ ከሐራምህ አንተ ከከለከልከው በሐላልህ አብቃቃኝ፣ ወአግኒኒ በሐላልህ ጠብቀኝ፣ ወአግኒኒ አብቃቃኝ እንደዚሁ ቢፈድሊከ በትሩፋትህ ዐመን ሲዋከ ካንተ ውጭ ካለ ከፍጡር ፊት ከፍጡር ችሮታ በአንተ ችሮታ አብቃቃኝ። ይሄ የተነገረበት ሁኔታ ዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁ አንድ ሙካተብ ወደ እሳቸው ዘንድ መጥቶ፣ ሙካተብ ማለት ባሪያ ሆኖ አሳዳሪው ይህን ያክል ገንዘብ ክፈለኝ ነፃ ወጣሃለሁ ብሎ ቃል የገባለት ሰው ነው። በምን መልኩ? ለምሳሌ 1000 ዲርሃም ብትከፍለኝ ነፃ ወጣሃለሁ ይለዋል። 1000 ዲርሃም የለውም። ስለዚህ በየወሩ መቶ መቶ እያረክ 1000 ዲርሃም ስትከፍለኝ ስታጠናቅቅ ነፃ ወጣሃለሁ ይለዋል። ሙሉ ካላጠናቀቀ ባርነት ውስጥ ነው ያለው። በይተል ማል ቢኖር የሙስሊሞች ንብረት የሚቀመጥበት ሀብት ያለበት ቢኖር ከዛ ይሰጠዋል፣ ሐቅ አለው በዚህ ሁኔታ ላይ ያለ ሰው። ይሄ የሌለው ሰው በዚህ መልኩ የተቸገረ ሰው ዓሊይ ብኑ አቢ ጣሊብ ዘንድ መጥቶ ጉዳዩን ሲያወራቸው ነው። የዕዳ ጫና ውስጥ ገብቷል። ይህንን ያመላከቱት እና ኪታበቴ የተጻፈብኝን ዕዳ መክፈል አልቻልኩም እና አግዘኝ ብሎ ሲያነሳላቸው ዓሊይ አላ ኡዓሊሙከ ከሊማቲን የተወሰኑ ንግግሮችን አላስተምርህምን? የአላህ መልእክተኛ ያስተማሩኝ የሆኑ ለው ካነ ዐለይከ ሚስለ ጀበል ሲሪን ደይነን የሲር ተራራን የሚያክል ዕዳ እንኳን ቢኖርብህ አዳሁ አላሁ ዐንከ አላህ ካንተ ይከፍልልሃል ብለው ይሄንን ተናገሩ። ስለዚህ ዕዳ ያለበት ሰው ዱዓ ያስፈልገዋል። ከዱዓዎች ውስጥ ደግሞ በዚህ መልኩ ነስ የመጣበት አለ፣ ግልጽ መረጃ የመጣበት የቂን ብሎ በአላህ አምኖ የሚያስፈልገውን ሰበብ እያደረሰ ወደ አላህ መሸሽ ማለት ነው። اللهم إني أعوذ بك من الهم والحزن፣ አላህ ሆይ እኔ ከሐሳብና ትካዜ ባንተ እጠበቃለሁ፣ والعجز والكسل ከድክመትና ከስንፍና ከመዳከም ከትክትና እንደዚሁ ባንተ እጠበቃለሁ፣ والبخل والجبن ከስስትና ከፍርሃት፣ وضلع الدين የተፈለገው መሐለ ሻሂድ ይሄ ነው። ከዕዳ ጫናም እንደዚሁ ወገለበት الرجال ከሰዎች መርታት አይደለም አልፎ ከዛም የበላይነታቸውን ኃይላቸውን መነሻ አድርገው ሰዎች ከመተላለፍ በደል የሚፈጽሙብኝ ከመሆን ወደ አንተ እጠበቃለሁ፣ በአንተ እጠበቃለሁ፣ ወደ አንተ ሸሻለሁ። ቀጣዩ ደግሞ ዱዓኡል ወስወሰቲ ፊ الصلاة والقراءة ሶላት ውስጥና ቂራአ ቁርአን ውስጥ የሚገጥምን ጉትጎታ በተመለከተ የሚደረግ ዱዓ ነው። ይሄ ሲገጥመው أعوذ بالله من الشيطان الرجيم واتفل على يسارك ثلاثا። أعوذ بالله من الشيطان الرجيم ካልክ በኋላ ወደ ግራህ ሶስት ጊዜ ትፍ ትፍ በል አሉ። ይሄ ከዑስማን ኢብኑ አቢል ዓስ ረዲየላሁ ዐንሁ የተላለፈ ነው። የአላህ መልእክተኛ ሆይ ሸይጣን በእኔና በሶላቴ በቂራአቴ መሃል እየገባ አስቸግሮኛል፣ እየጋረደኝ ነው። ማለት እየጋረደ ምንድነው? ምፈልገው ግብ ላይ እንዳልደርስ፣ ኹሹዕ እንዳይኖር፣ ሶላቴ በትክክል እንዳልፈጽም እንቅፋት ሆኖኛል። ዩለቢሱሃ ዐለየ ያቀላቅልብኛል በእኔ ላይ። ሶላት እንሰግዳለን፣ የተቀራው ምን እንደሆነ አናውቀውም፣ እንዘነጋለን። ይሄ ነው ሸይጣን እየገባ ጣልቃ እየገባ መጎትጎት ማበላሸት ማለት። ምንድነው የተቀራው አናውቅም፣ በሐሳብ ሌላ ቦታ ነን፣ የፈጸምነውን አናውቀውም፣ ስንት እንደሰገድን እንጠራጠራለን። እንዲህ አይነት ነገር የገጠመው ሰው ምን ያድርግ? መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉ? ذاك شيطان يقال له خنزب። ይሄ ኺንዘብ ወይም ኸንዘብ የሚባል ሸይጣን ነው። ኸንዞብ በተለያየ መልኩ ضبط ተደርጓል የሚባል ሸይጣን ነው። فإذا أحسسته የሱን ሁኔታ ባስተዋልክ ጊዜ ጉትጎታው ባስቸገረህ ጊዜ فتعوذ بالله منه በአላህ ከሱ ተጠበቅ። أعوذ بالله من الشيطان الرجيم። واتفل على يسارك ثلاثا በግራህ በኩል ደግሞ ሶስት ጊዜ ተፍ ተፍ በል። በግራው የተወሰነ ዘወር ብሎ ሶስት ጊዜ ተፍ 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 ይላል ማለት ነው። የተወሰነ ምራቅ ብዙ ሳያበዛ በተወሰነ ተፍ ተፍ ይላል ማለት ነው። ይሄ ብቻውን ለሚሰግድ ሰው ነው እንጂ ከግራው ሰው ካለ ሰው ላይ አይተፋም። ከግራው ሰው ካለ ምናልባት ጥምጣም ካለ ልብስ ካለ እዛ ላይ ሊያደርግ ይችላል። ወይም የሶፍ ጫፍ ላይ ሆኖ ከግራው በኩል ሰው ከሌለ ሊፈጽመው ይችላል። ያለበለዚያ ተፍ ተፍ ማለቱ ይቀርና ምን ይሆናል? أعوذ بالله من الشيطان الرجيم የሚለውን ብቻ ያደርጋል። በዚህ መልኩ ያደርጋል ማለት ነው። والله أعلم። واتفل على يسارك ثلاثا ሶስት ጊዜ ተፍ ተፍ በላሉኝ። ከዛስ ምን አሉ ዑስማን አስተላላፊው? ففعلت ذلك فأذهبه الله عني ይህንን አደረኩኝ አላህ ከኔ ያስወገደልኝ አሉ። የቂን ያላቸው ነበሩ፣ የታዘዙትን ፈጸሙ፣ ይህንን አላህ አስወገደላቸው። ሌላው ደግሞ ዱዓኡ እሺ፣ እዚህ ላይ ሽኩክን በተመለከተ ሸክ ሲያጋጥም ሶላት ውስጥ አንዱ መከላከያ መንገድ ወስዋስ አለፍ ያለ ጉትጎታ ውስጥ ከደረሰ ቦታ ለመስጠት ነው። ተክቢራ እያላችሁ ደግሞ ደጋግሞ ካልተባለ የተባለ የማይመስላችሁ ከሆነ ቢመስላችሁም ቀጥሉበት። በቃ ያልተባለ ቢመስላችሁም ተውትና ዝም ብላችሁ ቀጥሉ። ሶላት እየሰገዳችሁ ነው፣ ውዱእ የፈታችሁ የፈታችሁ ይመስላችኋል፣ ዝም ብላችሁ ቀጥሉ። ለጉትጎታ ቦታ መስጠት አያስፈልግም። ቦታ መስጠት አያስፈልግም። ስለዚህ አፈጻጸማችንን በዚህ መልኩ ካላደረግነው ተክቢረተል ኢሕራም ካለ በኋላ ተክቢረተል ኢሕራም እኮ አላልክም ይለዋል።
አላጋጠማቸውም? ደግሞ ደጋግሞ አላሁ አላህ አላሁ አክበር እንዲህ እያሉ የሚቸገሩ ሰዎች አሉ እኮ። ያልክ ባይመስልህም ዝም ብለህ አለፈው፣ ቀጥል። ሐታ እንደዛው ውስጥ ወስዋሱ ኧረ አንተ እዚህ እኮ አልደረስክም ቢልህ እንኳን ዝም ብለህ ቀጥል። አንዳንዴ ሸይጣናዊ ጉትጎታ ከሶላት ውጭ ሊሆን ይችላል። አንተ እኮ በአላህ መኖር ላይ ተጠራጥረሃል፣ አንተ እኮ እንደዚህ ብለሃል፣ አንተ እኮ እንደዚህ ብለሃል። እለፈው፣ ዝም ብለህ ትኩረት አትስጠው። ምናልባት ጉትጎታው ጫፍ ሲደርስ አንዳንዴ የኩፍር ቃል ከምላስ ሁሉ ሊያመልጥ ይችላል። ብትናገር እንኳን ሸሃዳም አትበል፣ ዝም ብለህ እለፈው። በቃ ከፍር ያለሁ ማለት ነው፣ እንደገና ሸሃዳ ላይ ያዝ። ይሄ ለጉትጎታው የበለጠ ጆሮ መስጠት ነው የሚሆነው፣ ትኩረት መስጠት ነው የሚሆነው። ዝም ብለህ ቀጥል። ከዛ ስትቀጥል አንተ እኮ ለመታየት ብለህ ነው። አሁን አንተ እኮ ከውስጥህ መታየትን የሚፈልግ ነገር አለ። አንተ እኮ ሙናፊቅ ነህ፣ የሙናፊቆች ባህሪ ነው አንተ ጋር ያለው። አንተ እኮ እንደዚህ ነህ። አታዳምጠው፣ ዝም ብለህ ውለህ። ያለበለዚያ ባዳመጥከው ቁጥር፣ ትኩረት በሰጠኸው ቁጥር ልማድ ይሆናል። ለመግፋት የሚያስቸግር፣ ለማስወገድ የሚፈትን ትልቅ ወስዋስ ይሆናል። ጣህራው ላይ ይመጣል፣ ሽንት ቤት ስትገቡ ይመጣል፣ ሶላት ላይ ተቀምጣችሁ ከስር እፍ ያለባችሁ ይመስላል። የሆነ ሙቀት ነገር ይመጣል፣ የሆነ ነገር ያለ ይመስላል። እስቲ እንዲያርጋችሁ ጨርሳችሁ የሆነ ነገር ጠብ ያለባችሁ ይመስላችኋል። ጨርሳችኋል እኮ የለም። እንዲህ አይነቱን ነገር ከነጭራሹ በቃ እልፍ ቦታ አለመስጠት፣ ከምንም አለመስጠት። ከዛ ባለፈ ቀዋዒድ አለ፣ ዒልም አንድ መከላከያ ደግሞ እሱም ምንድነው? የቂን በሸክ አይወገድም። አልየቂኑ ላ የዙሉ ቢሸክ። በየቂን የፈጸማችሁት ዒባዳ አለ፣ ሸክ ገጠማችሁ፣ የቂን በሸክ አይወገድም፣ ተውት። ውዱእ አድርጋችሁ ነበር፣ ውዱእ አጥፍቼ ይሆን እንዲህ አላችሁ፣ ማረግህን እርግጠኛ ነህ አይደለ? አዎ። ይሄ እርግጠኝነት በሸክ አይወገድም። ስለዚህ ከምንም አትቁጠረው። ሌሎችም ቦታዎች ላይ እንደዚሁ አልየቂኑ ላ የዙሉ ቢሸክ፣ የቂን በጥርጣሬ አይወገድም። ስለዚህ አንዱ መከላከያ መንገድ ዒልም ነው፣ እንዲህ አይነት ቀዋዒዶችን ማወቅ ማለት ነው። ሌላ ደግሞ አነ ሽኩክ ኢዛ ከሱረት ጡሪሐት፣ ሸክ በጣም ጉትጎታ ወስዋስ ውስጥ ከደረሰ ከቁም ነገር አይቆጠርም። እንደ ዒልም ያዙት። ዝም ብሎ መጠራጠር አለ። ሁለት ነው ሶስት የሰገድኩት አላቸው። እንዲህ አይነቱ ጥርጣሬ ሽኩክ ልማዱ ካልሆነ፣ ጉትጎታ ልማዱ ካልሆነ ዋጋ ይሰጠዋል። ወዴት ነው የምታደለው? አይ ሁለት የሰገድኩ ነው የመሰለኝ፣ ሁለት ብለህ ያዝ። ሶስት የሰገድኩ ነው የሚለው በጣም አደላብህ፣ ሶስት ብለህ ያዝ። መጨረሻ ላይ ስጁድ ያስፈልግሃል። አለየልህም፣ ተጠራጥረሃል። ሁለት ነው ሶስት ነው የሚለው አለየልህም። ስለዚህ የቂኑ የትኛው ላይ ነው ያለው? ሁለት ወይ ሶስት? ሁለት እርግጠኛ ነው። ሶስተኛው ላይ ነው የተጠራጠርከው፣ ሁለትን ያዝ። ሶስተኛ ፈጽም። መግሪብ ከሆነ ለምሳሌ የጎደለህም ሙላ፣ መጨረሻ ላይ ስጁድ ያስፈልግሃል። ይሄ ትርጉም ያለው አልፎ አልፎ የሚያጋጥም የሆነ ጉትጎታ ሲሆን ነው። በጣም ከበዛስ ልብስ ካጠበ በኋላ ገመዱን እንደገና የሚያጥብ ሰው አለ። ጨርቅ አድርጎ ንጹህ ጨርቅ አድርጎ እንደገና እንትን እያደረገ የሚያጥባል። ያጠበውን ልብስ እንደገና በቃ አይ ይሄኛው ልብስ እኮ ጧሃራ አልነበረም ቢታጠብም አብሮ ነው የጠራው፣ ስለዚህ ደግሞ እንደገና እንትን ልበለው። እያንዳንዱ ላይ የሚጠራጠር ወስዋስ በዚህ ደረጃ ሸክ በዚህ ደረጃ ከበዛ ትርጉም አይሰጠውም፣ ይጣላል። ተጠራጠርኩ ብለህ ቁም ነገር የማታስገባው አንድ ቃዒዳ ነው ራሱን የቻለ። الشكوك إذا كثرت طرحت፣ ጥርጣሬዎች ከበዙ ይጣላሉ፣ ዋጋ አይሰጣቸውም። መጣል ከምንም አለመቁጠር። ተክቢራ ውስጥ መጣ፣ ንያ ውስጥ መጣ፣ ምን ውስጥ መጣ፣ ከምንም አታስገባው፣ ጥላው ለፍ ዝም ብለህ እየቀነሰ እየቀነሰ ይሄዳል። ከዛ ከነጭራሹ ይተዋል። ያለበለዚያ ካስተናገድከው የበለጠ እየገነገነ ነው የሚሄደው። ሙሉ በሙሉ መገለጫው ነው ያ እንኳን እንዲህ የሚያደርገው ተብሎ መታወቂያ ይሆናል ከዛ በኋላ። ስለዚህ አንዱ መከላከያ በዚህ ረገድ ያሉ ቀዋዒዶችን መለየት ነው። ሶስተኛ እዚሁ ላይ የሚነሳው أن الشك في العبادة بعد الفراغ لا يؤثر። ዒባዳ ከተጠናቀቀ በኋላ የሚመጣ ሸክ ምንም የሚያሳድረው ተጽዕኖ የለውም። አንድ ቃዒዳ መያዝ አለብን። ዒባዳ ካጠናቀቅን በኋላ አንድ ስጁድ ነው እንዲህ ያደረኩት የሚል ሊመጣባችሁ ይችላል። አጠናቃችኋል እኮ የለም። ዒባዳ ካጠናቀቃችሁ ከጨረሳችሁ በኋላ ውዱ ፈትቼ ነበር እንዴ? እንዲህ አይነት ሸክ ከዒባዳ መጠናቀቅ በኋላ የመጣ ሸክ ከምንም አይገባም። لا يؤثر في العبادة፣ በተፈጸመው ዒባዳ ላይ የሚያሳድረው ተጽዕኖ ስለሌለ መተው ነው፣ መዝለል፣ ከምንም አለመውሰድ። ስለዚህ ሸኮችን የምንከላከልባቸው መንገዶች ቅድም ያሳለፍነው እንዳለ ሆኖ በዕልምም እንዲህ አይነት ቀዋዒዶችን በመያዝ መከላከል ይቻላል። ሌላ ደግሞ ቀጣዩ ርዕስ ዱዓኡ መን ኢስተስዐበ ዐለይሂ አምሩን፣ የሆነ ጉዳይ የከበደው ሰው፣ መን ኢስተስዐበ የከበደው ሰው፣ ዐለይሂ በሱ ላይ የከበደው ሰው አምሩን ምን ማድረግ ነው ያለበት የሚለውን የሚመለከት ነው። አላሁመ ያ አላሁ አላህ ሆይ ላ ሰህለ ኢላ ማ ጀዐልተሁ ሰህላ ወአንተ ተጅዐሉ ልሐዝነ ኢዛ ሽእተ ሰህለ። አንተ ገር ያረከው አንተ ቀላል ያረከው ካልሆነ በስተቀር ቀላል የለም፣ ገር የለም። ተራ የሚባለው ነገር ስንቶች ይጨናነቁበታል። አላህ ሲያገራው ግን ከባዱም ይገራል። ስለዚህ አላህ ሆይ ላ ሰህለ ኢላ ማ ጀዐልተሁ ሰህለን ወአንተ ተጅዐሉ ልሐዝነ ኢዛ ሽእተ ሰህለን። አንተ ተጅዐሉ ልሐዝነ፣ ሐዝን ከባድ ማለት ነው። ከባድ ነገርን ታቀላለህ፣ ኢዛ ሽእተ በምትፈልግ ጊዜ ሰህለን ቀላል ታደርጋለህ የሚል ዱዓ ማድረግ የግድ አረብኛውን ካልያዝኩኝ ብለህ መጨናነቅ የለብንም። ይሄ ስሜት ሲገጥመን፣ እንዲህ አይነት ስሜት ሲሰማን በንግድ ሊሆን ይችላል። ይህን ስራ ልጀምር ብላችሁ ትጨናነቁበታላችሁ፣ ትፈሩታላችሁ። የሆነ ሀገር ጉዞ መውጣት ፈልጓል፣ ልቡ ይሰቃል፣ ይጨነቃል። የሆነ ውሳኔ መወሰን ፈልጓል፣ ይከብደዋል፣ ይፈራል፣ ይጨነቃል። በተለያዩ ጉዳዮች ላይ ፈተና ሊገባ እየተዘጋጀ ነው፣ ይጨነቃል። በተለያዩ ጉዳዮች ላይ እንዲህ አይነት ነገር የገጠመው ሰው ይህንን ዱዓ ያድርግ። ከቻለ አረብኛውን ቢያደርግ ይበልጥ የተሟላ ነው። ካልሆነም ችግር የለም። አላህ ሁሉን ሰሚ የሆነ ጌታ ነው። በሚችለው ቋንቋ ያደርገዋል ማለት ነው። እሺ ባቡ ሌላኛው ደግሞ ማ የቁሉ ወየፍዐሉ መን አዝነበ ዘንበን፣ ወንጀልን የወነጀለ ሰው የሚለውን የሚመለከት ነው። ወንጀል የሰራ ሰው የሚያደርገው ነው። ማ ሚን ዐብድን ከባሪያ አንድም የለም ዩዝኒቡ ዘንበን ወንጀልን የሚወነጅል ፈዩሕሲኑ ጠሁር ከዛ ውዱኡን የሚያሳምር፣ ወንጀል ከፈጸመ በኋላ ውዱኡን የሚያሳምር የለም። ጠሁር ውዱእ። ثم يقوم ከዛም ይነሳና ፈይሰሊ ረክዓተይኒ ሁለት ረክዓዎችን የሚሰግድ ባሪያ አይኖርም። ثم يستغفر الله ከዚያም አላህን ምህረቱን የሚጠይቅ ኢላ ገፈረ الله له አላህ ለሱ የሚምርለት ቢሆን እንጂ። ውዱእ አድርጎ ሶላቱን ሰግዶ በሶላቱ ውስጥ ሊሆን ይችላል ወይም ከሶላቱ መጨረሻ ላይ ሊሆን ይችላል። ኢስቲግፋር ተውበት ማድረግ ثم يستغفر الله ከዚያም አላህን ምህረትን የሚጠይቅ የሆነ። ይሄ ከባዱ ወንጀል ከሆነ ከባኢር ወንጀሎች ከሆኑ ዝም ብሎ አስተግፊሩላህ አስተግፊሩላህ በማለት አይረግፉም። የሰው ሐቅ ነው የወሰድከው መመለስ አለብህ። ሽርክ ነው የተፈጸመው፣ ኩፍር ነው የተፈጸመው፣ ዝሙት ነው የተፈጸመው፣ ግልጽ ተውበት ያስፈልገዋል። ተውበት ያስፈልገዋል። ስለዚህ ثم يستغفر الله استغفار በሚለው ውስጥ ተውበት አብሮ ሊታሰብ ይችላል ማለት ነው። የሰው ሐቅ ከሆነ ደግሞ መመለስ ይኖርበታል ማለት ነው። ዱዓኡ ጠርድ الشيطان ووساوسه ሸይጣንን ማባረሪያ ዱዓ፣ ጠርድ ማባረር፣ الشيطان ሸይጣንን ማባረርና ወወሳዊሲሂ ጉትጎታዎችን ለማባረር የሚደረግ ዱዓ። الاستعاذة بالله منه ከሱ በአላህ መጠበቅ፣ ከሱ በአላህ መጠበቅ። أعوذ بالله من الشيطان الرجيم وقل رب أعوذ بك من همزات الشياطين በል ጌታ ሆይ ከሸይጣን ጉትጎታዎች በአንተ እጠበቃለሁ። وأعوذ بك رب أن يحضرون ጌታ ሆይ እንዲሁም ሸይጣኖች የሚጣዱኝ የሚቀርቡብኝ ከመሆን ወደ አንተ ሸሻለሁ፣ በአንተ እጠበቃለሁ ይበል። አልአዛን ሌላኛው ሸይጣን ማባረሪያ መንገድ አዛን ነው። አዛን ሸይጣኖችን ያባርራል። ነቢዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ኢዛ ኑዲየ ቢሰላህ ለሶላት ጥሪ በተደረገ ጊዜ፣ አዛን በተደረገ ጊዜ አድበረ ሸይጣኑ ወለሁ ዱራጡን ሸይጣን እያንዛረጠ ይሸሻል አሉ፣ ያመልጣል። ሐታ ላ የስመዕ ተእዚነ አዛኑን ላለመስማት በዚህ ደረጃ ይፈረጥጣል። ፈኢዛ ቀዳ ወይም ፈኢዛ ቁድየ ተእዚኑ አዛኑ በተጠናቀቀ ጊዜ አቅበለ ይመለሳል። ፈኢዛ ሱዊበ ቢሰላህ ከዛም ለሶላት እንደገና ኢቃማ ሲደረግ ማለት ነው። ኢቃማ የአዛን ከአዛን ጋር ተመሳሳይ ነው። አድበረ አሁን መልሶ ጀርባውን ይሰጣል፣ ይሸሻል። ፈኢዛ ቀዳ እሱ በተጠናቀቀ ጊዜ التثويب ወይም ፈኢዛ ቁድየ التثويب ወይም ፈኢዛ ቀዳ المؤذن التثويب ባጠናቀቀ ጊዜ አቅበለ አሁንም ይመለሳል። ሐታ የኽጡረ በይነ المርኢ ወነፍሲሂ በሰውየውና በነፍሱ መካከል እየገባ ጣልቃ እየገባ እስከሚጎተጉት ማለት ነው። فيقول اذكر كذا اذكر كذا፣ ይሄን አስታውስ፣ ይሄን አስታውስ። የጠፉ ዕቃዎቻችንን ሁሉ የምናገኛቸው የት ሆነን ነው? የረሳነው ርዕስ ሁሉ የት ነው የምናስታውሰው? የሆነ ነገር እነግርሃለሁ ብዬ ረስቼ እየሰገድኩ ትዝ አለኝ እንላለን። ስንት ነገር ሶላት ውስጥ ሆነን ነው የምናስታውሰው። ሸይጣን ይመጣና ይጎተጉታል። ስለዚህ ያላስታወሰውን ሁሉ ማስታወሻ ያደርገዋል። حتى يظل الرجل لا يدري كم صلى፣ ሰውየው ስንት እንደሰገደ እስከማያውቅ ይደርሳል። ስለዚህ የተፈለገው ምንድነው? አዛን ሸይጣን የሚያስበረግግ ዚክር ነው ማለት ነው በራሱ። طيب አዛን ለሶላት ነው የሚደረገው። ከአዛን ውጭስ ከሶላት ውጭስ ይደረጋል ወይ? والله أعلم። አንዳንድ ዓሊሞች ይቻላል ያሉ አሉ። ሼክ ኢብን ዑሰይሚን አላውቅም ይላሉ። ምን እንወስዳለን? የተጠየቅነውን ሁሉ መመለስ የለብንም። ምናልባት እንደዚህ ይሆን በግምት አይመለስም። ወይ ተጨባጭ ነስ ማወቅ አለብን፣ ወይ በዛ ላይ የተጓዙ ዓሊሞችን ማወቅ አለብን ስንናገር አይደለ? አውቀን ያሳመነን ነገር ይዘን መናገር አለብን እንጂ በመሰለኝ ዲን አይወራም። አልኢማም አሕመድ رحمه الله ምን ይላሉ? إياك أن تتكلم في مسألة ليس لك فيها إمام ይላሉ። ኢማም አራያ ምሳሌ የሚሆንህ ሰው በሌለበት ጉዳይ ላይ ከመናገር አደራህን ተጠንቀቅ ይላሉ። ማን ቀድሟል በዚህ ጉዳይ ላይ በምትናገረው? እና ሼክ ኢብን ዑሰይሚን رحمه الله አላውቅም والله أعلم ይላሉ ይህን ጥያቄ አንስተው። እሺ الأذكار وقراءة القرآن ሌላኛው ርዕስ ደግሞ الأذكار ሌላኛው ሸይጣን ማራቂያ ዚክሮች ናቸው። وقراءة القرآن ቁርአንን መቅራት ዚክር ባበዛን ቁርአን በቀራን ቁጥር አሁንም ሸይጣን ከኛ እንዲርቅ እናደርጋለን ማለት ነው። ነቢዩ صلى الله عليه وسلم لا تجعلوا بيوتكم مقابر ቤቶቻችሁ መቃብር አታድርጓቸው። إن الشيطان ينفر من البيت الذي تقرأ فيه سورة البقرة ሱረቱል በቀራ ከምትቀራበት ቤት ሸይጣን ይበረግጋል ይሸሻል ብለዋል። ስለዚህ ይሄ ሱረቱል በቀራ በግልጽ ነፍስ የመጣበት ነው። በዚህ ደረጃ የበለጠ ቅድሚያ ይሰጠዋል እንጂ ቁርአን የሚቀራበት ዚክር የሚደረግበት የበለጠ ከሌላው የተጠበቀ ነው የሚሆነውና እነዚህንም ልንጠበቅ ይገባል ማለት ነው። ከዚህ በራቅን ቁጥር ቤታችን አብሮን የሚኖር ሸይጣን ሊኖር ይችላል። ማሰብ ነው። ብቻችንን ነው እየኖርን ያለን ወይስ የአላህ ጠላት ለኛ በክፉ ነገር የሚያደባ የሚዘጋጅ አካል ለጥፋት እየቀሰቀሰን እየጠበቀን ነው ያለው? ስለዚህ እነዚህን መጠበቂያዎች ልንይዛቸው ይገባል ማለት ነው። እዚህ ላይ በቃና። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።